የአፍሪካ ህብረት እንደ አውሮፓውያኑ የዘመን ቀመር በ2012 በአዲስ አበባ ባካሄደው 18ኛው የመሪዎች ጉባኤ የአፍሪካ አህጉር ነጻ የንግድ ቀጠና እንዲመሰረት ውሳኔ ባሳለፈው መሰረት ነው እንደ ፈረንጆቹ በ2018 በሩዋንዳ ኪጋሊ ከኤርትራ ውጪ በ54 የአፍሪካ ሀገራት ፈራሚነት የተመሰረተው። ኢትዮጵያ ከ54ቱ ፈራሚ ሀገራት ጋር በመሆን ግንባር ቀደም ተዋናይ በመሆን ነው ነጻ የንግድ ቀጠናው እንዲመሰረት የራሷ ሚና የተጫወተችው። ዋፋ ማርኬቲንግና ፕሮሞሽን ከንግድና ቀጠናዊ ትስስር ሚኒስቴር እንዲሁም ከሚመለከታቸው ባለድርሻ አካላትና ባለሀብቶች ጋር በመሆን በዚህ የንግድ ቀጠና ውስጥ የኢትዮጵያን ተጠቃሚነት ለማጉላትና የውጭ ቀጥተኛ ኢንቨስትመንት ለመሳብ በሚያስችል ጉዳይ ላይ ውይይት ያካሄደው። በዚህም የተሻሻለውን አህጉራዊ ነጻ የንግድ ቀጠና እንዲመሰረት ኢትዮጵያ ግንባር ቀደም በመሆን ባበረከተችው አስተዋጽኦ ልክ በገበያ ውስጥ ሰፊ የንግድ ትስስር ሊኖር እንደሚገባ በመድረኩ የተመላከተው።
የተሻሻለው የንግድ እና ቀጠናዊ ሕግ ሀገራችን ቀዳሚ ፈራሚ ነች፣ አጽዳቂ ናት። አሁን ላይ ምን ላይ ነው ያለ ነው? ቀጣይ ያው ንግድ እንግዲህ የአንድ የኢኮኖሚ እድገት ሞተር ነው። ስለዚህ በዚህ ሂደት ውስጥ እኛ ምን ማድረግ አለብን በቀጣይ? በሁለተኛ ደረጃ የተሻሻለው የንግድ ሕግ ከወትሮ ኢንቨስትመንትና ንግድን በማሳለጥ ምን ድርሻ ሊጫወት ይችላል? በቀጣይ 3 አስርት ዓመታት ውስጥ በሚፈጠረው ማህበረሰብ ውስጥ የውጭ ጉዳይ በተለይ ኢትዮጵያ ሚናዋ ምን ሊሆን ይገባል? ድርሻችንን አውቀን የበኩላችንን አስተዋጽኦ ልናደርግ የምንችልበትን ሁኔታ ይፈጥራል የሚል እምነት ኖሮን ነው።
በተለያዩ የውጭ ሀገራት የሚገኙ የኢትዮጵያ ኤምባሲዎች በአፍሪካ አህጉር ነጻ የንግድ ቀጠና ውስጥ ኢትዮጵያ ያላትን የገበያ እድል ማሳየትና ማስተዋወቅ ይገባቸዋልም ነው የተባለው።
አሁን ብዙ ኤምባሲዎች፣ የአፍሪካ ኤምባሲዎች promote የሚያደርጉት የአፍሪካ አህጉራዊ ነጻ ንግድ ቀጠና አላችሁ፣ ኑና እኛ ጋር invest አድርጎ የአፍሪካ market access ማድረግ ትችላላችሁ እያሉ ዓለም ላይ ያሉ፣ አሜሪካም ያለው የጋና ኤምባሲ፣ ቻይናም ያለው ያንን ነው promote እያደረገ ያለው። So እኛም accordingly በእያንዳንዱ ኤምባሲዎቻችን ላይ ይህን የአፍሪካ አህጉራዊ ነጻ ንግድ ቀጠና በማስተዋወቅ የውጭ ባለሀብት እንዲመጣ መፍጠር አለብን። ሌላው የገበያ መረጃዎችን በየጊዜው ለሚመለከታቸው አካላት መስጠትና አለብን።
ዋፋ ማርኬቲንግና ፕሮሞሽንም ኢትዮጵያ በነጻ የንግድ ቀጠና ውስጥ ሰፊ የገበያ እድል እንዲኖራት፣ የውጭ ቀጥተኛ ኢንቨስትመንት ፍሰቱ እንዲቀላጠፍ ከማድረግ ረገድ የራሱን ሚና እንደሚወጣ ነው የተመላከተው።
ዋፋ በዚህ ዘርፍ በራሱ ፍላጎት የሀገሪቷን ክፍተት፣ የደንበኞችን ፍላጎት እና የባለድርሻ አካላቶችን እቅድ ከግንዛቤ በማስገባት በራሱ term ፎረሞችን በማዘጋጀት የውጭ ሀገራት ምርቶች መቀበል ብቻ ሳይሆን ሀገሪቷ ትኩረት ለሰጠችባቸው በተለይም በማኑፋክቸሪንግ ዘርፍ ባሉት ላይ የሽርክናን ወይም ደግሞ ወደዚህ invest እንዲያደርጉ የ promotion ስራውን አጠናክሮ ይሰራል።
በአዲስ አስተሳሰብ፣ በአዲስ አመለካከት፣ በአዲስ ሀሳብ ተቋሞችን ትስስር በማድረግ በተለይ ከውጭ ጉዳይ ጋር፣ ከንግድና ኢንዱስትሪ፣ ከንግድ ጋርም፣ ከንግድና ቀጠናዊ ጋር፣ ከኢንዱስትሪም ጋር፣ ከኢንቨስትመንት ኮሚሽንም፣ ከ chamber ም ጋር ተሳስረን የምንሰራው ነገር ውጤት ያመጣል ነው። ስለዚህ የትስስር መድረኩ ቀጣይነት ያለውና በዚህ መንገድ የምንሄድበት ነው የሚሆነው ማለት ነው።
የውጭ ኢንቨስተሮች በኢትዮጵያ መጥተው መዋለ ንዋያቸውን ማፍሰስ እንዲችሉ በሀገር ውስጥ ያለውን የጸጥታ ሁኔታ ማሻሻልና በቂ የመሰረተ ልማት አቅርቦት ላይ መንግስትና የሚመለከታቸው አካላት በጋራ ሊሰሩ እንደሚገባ ነው የተመላከተው።